ዛሬ ሌሊት መንፈስ ቅዱስ ይጠይቃል። ዘፍጥረት ምዕራፍ 1 ቁጥር 20 እንደዚህ ይላል፣ እንደዚህ ይላል። ዘፍጥረት ምዕራፍ 1 ቁጥር 20 ጀምሮ እንደዚህ ይላል። እግዚአብሔር አለ፣ ምን አለ? እግዚአብሔር አለ። እስቲ እግዚአብሔር አለ በሉ እስቲ።
እግዚአብሔር አለ።
እግዚአብሔር አለ፣ ውሃ ሕያው ነፍስ ያላቸውን ተንቀሳቃሽ ታስገኝ። ማን ያዘዘው? ውሃ አለ። ማን ያዘዘው? እግዚአብሔር። ምን አለ? ውሃ ሕያው ነፍስ ያላቸውን ተንቀሳቃሽ ታስገኝ አለ። ይህ ቃል የተሰጠኝ ሌሊት ይህ አካባቢ ሁሉ ውቅያኖስ ሆኖ አሳ ብቻ ነው ያየሁት። ዝም ብሎ አይመጣም፣ ሄዶ ማምጣት ነው። ይህን ቃል ሰጠኝ። ውሃውን ምን አላት እግዚአብሔር? እግዚአብሔር አለ ውሃ ሕያው ነፍስ ያላቸውን ተንቀሳቃሽ ታስገኝ አዘዘ። አንቺ ውሃ ሕያው ነፍስ ያላቸውን ተንቀሳቃሽ አውጪ፣ አውጪ በሉ እስኪ።
አውጪ።
ትእዛዝ አውጣ፣ ቃል አውጣ፣ ቃል አውጣ በንግድ ላይ ቃል አውጣ፣ በትዳር ላይ ቃል አውጪ፣ በባልሽ ላይ የምትፈልጊው ባል ላይ፣ ልጆች በትምህርታችሁ ላይ ቃል አውጡ። ኢየሱስ እግዚአብሔር እንዲህ አለ፣ ውሃ ሕያው ተንቀሳቃሽ አውጪ። ማን ያለው? ይሄ ለእኛ ለትምህርታችን ነው። እንደ እግዚአብሔር ቃል እንሄድ። ተንቀሳቃሽ ታስገኝ፣ ወፎች ከምድር በላይ ከሰማይ ጠፍር በታች ይብረሩ። ምን አለ? ወፎች ከምድር በላይ አለና ከጠፍር በታች። ጠፍር ማለት ምን ማለት ነው? ምን ነው ጠፍር? ሰማይ ማለት ነው። እዚህ እኮ አለ ትርጉሙ። ከንጀምሮ ቁርጥም አድርጋችሁ ስትብሉ ስትበሉ እስኪ ቆሎ የሚበላ ቆሎ እኝክ ተደርጎ ነው ቁርጥም ተደርጎ ድቅቅ ሲል ነው የሚዋጠው እንዳይጎረብጠን። ወፎች ከምድር በላይ ከሰማይ ጠፍር በታች ይብረሩ። እግዚአብሔር ታላላቅ አንበሬዎችን ውሃይቱን እንደ ወገኑ ያስገኘቻቸውን ተንቀሳቃሽ ሕያው ፍጥረታትን ማን ያዘዘው? እግዚአብሔር። እስኪ እግዚአብሔር በሉ እስኪ።
እግዚአብሔር።
ዛሬ በእናንተ ውስጥ መንቀሳቀስ ያለው በትዳራችሁ ላይ መንቀሳቀስ ያለበት ይኸውላችሁ፣ ቃል ስታወጡ ግዴታ መራመድ ይጀምራል። አልራመድ ያለ መራመድ ይጀምራል። አልቆም ያለ መቆም ይጀምራል።
አሜን።
አልጠነክር ያለ መጠንከር ይጀምራል።
አሜን።
ለምን? ቃል ወጥቶበታል። ቃል ወጥቶበታል። ቃል ወጥቶበታል። ውሃን እግዚአብሔር ቃል አወጣ። ውሃ ሕያውን ተንቀሳቃሽ ፍጥረታትን ሁሉ አውጪ አለ እግዚአብሔር። ወፎች በምድር ላይ ከምድር በላይ ከሰማይ ጠፍር በታች ይብረሩ። እግዚአብሔርም ታላላቅ አንበሬዎችን ውሃይቱን እንደ ወገኑ ያስገኘቻቸውን ውሃይቱ ያስገኘቻቸውን ታዘዘች፣ አወጣች። ይኸውላችሁ እስኪ ዩቲዩብ ተመልከቱ። Search አድርጉና የአሳ ምርት በሉና ዝም ብላችሁ search አድርጋችሁ ዩቲዩብ ላይ አውጡና እዩ። አሳ ከመሬት ላይ ዝም ብሎ ከመሬት ውስጥ አይታችኋል። እነዚህ ምንድናቸው ኮሪያኖች ወይ ደግሞ እነዚህ ቻይናዎች አይታችኋል። ጠጋ ሲሉ መሬቱ ነገር መታ መታ ያደርገዋል። እንትን ሲያደርገው ሲቆፍረው አሳ የሚወጣው ከዛ ውስጥ ከምን ውስጥ አጠገቡ እዛ አካባቢ ውቅያኖስ ያለው እነሱ ግን እዚህ ሜዳ ላይ እዛ ሜዳ ላይ ሜዳው ላይ እኛ እናቅም እኮ ኢትዮጵያውያን አያውቁም።
እዛ ወዲያ መሬቱን ሲመታው እኛ ምናልባት ድግምት ነው ልንል እንችላለን። አይ ጥንቁላ ነው የምንለው። አይደለም አይደለም፣ እዚህ ጋር ምታት አለ እንትን አለ ነው የምንለው። ለካ አሳ ነው። ቱ ቱ ሲል ወደ ላይ ብድግ ብድግ ቆፈር ቆፈር ሲያደርጉት ይኸው እኔን የሚያክል አሳ የትም ይላል። ልክ እንዲህ እያለ ይወጣል፣ እንዲህ እያለ ይወጣል። ሄዶ ሄደ ዝም ብለው እዛ ጋር ውቅያኖስ አለ፣ እዚህ ጋር አሳ ይወጣል። ለምን ለምን? ውሃ ታዛለች። ከውሃ ውስጥ ምን ይገኛል? አሳ። ይኸው እዚህ አካባቢ የእኛ አሳ ማን ነው? ሰው። ኢየሱስ እንዲህ አለ፣ ኑ ተከተሉኝ፣ እኔ አሳ አጥማጅ አደርጋችኋለሁ። አሳ የሚያጠምደውን እኔ ምን አደርጋለሁ? አሳ አጥማጅ አደርጋለሁ። አንተ የምትለው ምን ታውቃለህ? እንዴት ላጥምድ ጌታ ሆይ፣ እንዴት ላጥምድ? አቤት እዚህ አካባቢ ያለው አሳ ብዛቱ፣ አቤት አሁን እንዴት ማጥመድ እንዳለብኝ አንደበቴን እየሳልኩት ነው። በምን? በጸሎት። በምን? በእግዚአብሔር ቃል። በምን? በአምልኮ። እዚህ ዘምር። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ። ለዓመታት ክፉ ሲመጣ ያመለጥኩብህ፣ ስልጣን ስረሳ የታወስኩብህ፣ በአንተ እዚህ ደረስኩ፣ ከኔ ጋር ሆነ። ዛሬ ያለሽበት ችግር ኪያ እንደ ተራ ለብዙዎች እናት ልትሆኚ ነው የምትፈተኚው። ወንድሜ ዝም ብለህ አይደለም የምትፈተነው፣ ለብዙዎች እንጀራ እንድታበላ ነው። ሩሩ እንድትሆን ነው። እንጀራ እንደኔ የተራበ የለም። እንጀራ ፍለጋ ብዙ ተንከራተናል። እንጀራ አይሰጥህም ተብለናል። ግን እኛ ወንጌልን ያስቀደምነው። ኢየሱስ ያድናል። ምድር ምን ማን ውሃ ምን ተባለች? አውጪ አወጣች። አንበሬዎችን አወጣች። ውሃይቱ እንደ ወገኑ ነው ያወጣችው። እንደ ወገኑ አሳ ጥቁር አሉ፣ ቀይ አሳ አለ፣ ነጭ አሳ አለ፣ ጉማሬ አለ። እያወራት ነው። ተይው። ሁሉም እንደ ወገኑ። ኢየሱስ ያድናል።
አሜን።
ማን ያወጣችው? ውሃ። እስቲ ውሃ በሉ እስቲ። ታዘዘች። ቃል አውጣ፣ ነገር ላይ ቃል አውጣ፣ ትዳርሽ ላይ ቃል አውጪ። መንፈስ ቅዱስ ቃል ስጠኝ፣ ለትዳሬ ቃል ስጠኝ፣ ለመንገዴ ቃል ስጠኝ፣ ለትዳሬ ቃል ስጠኝ። ለምን ቃል ስጠኝ አትሉት? መንፈስ ቅዱስ አንተ ውስጥ ነው ያለው። አንተ የመንፈስ ቅዱስ ማደሪያ ነህ። አንተ ውስጥ መንፈስ ቅዱስ አለ አለ። እንዲህ በለው፣ መንፈስ ቅዱስ ቃል ስጠኝ በለው። ይወስዳል። ከፈለገ ራእይ ላይ ይወስድሃል፣ ከፈለገ ዘፍጥረት ላይ ይወስድሃል። ቃል ይሰጥሃል። ከዛስ መዥረጥ አድርግና ነገር ላይ ቃል አለ። ኢየሱስ ያድናል።
አሜን።
ታዩታላችሁ። ክፍትፍት ብሎ ግልጥልጥ ብሎ ግልጥልጥ አድርጎ ቃሉ የመግለጥ አቅም አለው። የማጠብ አቅም አለው። የመንቀል አቅም አለው። የመትከል አቅም አለው። የማፍረስ አቅም አለው። የመገልበጥ አቅም አለው። ኢየሱስ ያድናል።
አሜን።
ቃሉ እንዲህ እኮ ነው የሚለው አይደል? ቃሉ በልቤም አፍህን ክፈት እሞላዋለሁ እኮ ነው። እግዚአብሔር ቃል አወጣ። በማን ላይ? በውሃ ላይ። ውሃ አቤት ሕያው ተንቀሳቃሽ ፍጥረታትን አውጪ። እሺ፣ በየወገኑ አወጣች ይላል። በየወገኑ አሳ፣ ጉማሬ በሁለቱም በዚህም ይበላል፣ በዚህም ይጠቀማል። ሁሉንም አሳ ነባሪው መርከብ የሚገለብጠው ሁሉም ጊንጡም እባቡም እንደ ወገኑ ማን አወጣች? በራሷ ውሃ። አንብቡት፣ አንብቡት።
በሬዎችን ውሃይቱ እንደ ወገኑ፣ ውሃይቱ እንደ ወገኑ ያስገኘቻቸውን ተንቀሳቃሾችን ሕያው ፍጥረታትን ሁሉ እንደ ወገኑ የሚበሩትን ወፎች ሁሉ ፈጠረ። እግዚአብሔርም ያ መልካም እንደሆነ አየ አለና እንዲህ አላቸው። ከዛ እግዚአብሔርም እንዲህ አለ፣ ዋናው ይሄ ማስገኘት ማውጣት እንደ ወገኑ ከፋፍሎ ሽንኩርትን በሽንኩርቱ፣ ቲማቲሙን እዚህ ጋር፣ ቃሪያውን እዚህ ጋር፣ ሽንኩርት እንትኑን ሰላጣውን እንትኑን እዛ ጋር እንደ ወገኑ አለ ያልሻል። እንዲህ አለ። እግዚአብሔርም እንዲህ ብሎ ባረካቸው። ምን ብሎ? እንዲህ ብሎ ባረካቸው፣ ብዙ ተባዙ አለና የውሃን ውሃን ሙሏት። ማን ይባረካቸው? እግዚአብሔር። ምን አላቸው? ውሃ ሕያው ፍጥረታትን ሁሉ አውጪ። መጣና ደግሞ ሲባርካቸው ለካ ሁሉም ዝም ብሎ የሚዋለዱ ተባርኮ ነው። አሳ እኮ አንዴ አንዴ ስትጥል በሚሊየን ነው የምጥለው። ወደ ቢያንስ እስከ 5 ሚሊዮን ነው አንዴ አንዱ አንድ የምጥለው እንቁላሉ ማለት ነው። አሁን ደግሞ በቴክኖሎጂ ተባዝቶ የአሳ እኮ ዘር አለ። ወደፊት 50,000 ካሬ ሜትራችን ላይ አሳ ምርት እኛ ግቢ ግዴታ ነው። ወተት እርባታ ምን ግዴታ ግዴታ ነው። ራያችን ነው። ምን ታደርጉታላችሁ? ራያችን ነው። እግዚአብሔርም እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ የባህር ውሃ ሙሏት። ውሃ ታዘዘች። ምን አልክ? የባህር ውሃ ሙሏቸው። እግዚአብሔር የሚባርካቸው እኮ እሷ በየወገኑ ደረደረችና አስቀመጠች። ውሃ ባህር ይናገራል። ሰው ነው ሲያስቸግረው እግዚአብሔር። እግዚአብሔርም ውሃ ሙሏት፣ ወፎች በምድር ላይ ይብዙ አለና ማታ ሆነ፣ ጠዋት ሆነ፣ አምስተኛው ቀን። እቺ ልናገርና እንጨርስ። ምድርን ደግሞ እንዲህ አላት። ምድርን ደግሞ እንዲህ አላት እግዚአብሔር። እግዚአብሔርም አለ ቁጥር 24 ላይ እግዚአብሔርም አለ ሕያው ፍጥረታት ምድር አቤት ሕያው ፍጥረታትን እንደ ወገኑ እንስሳትን ተንቀሳቃሾች የምድር አራዊት እንደ ወገኑ ታውጣ። ከየት? ከምድር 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 የወጡት ይኸው ይሁት ምድር አቤት ማን ጠራት? እግዚአብሔር። አቤት ጌታዬ ምን ልታዘዝ? አስተናጋጆች ሲመጡ ሲስተናገዱ ትትናቸው ምድር ምድር ሆይ ፍጥረታትን እንደ ወገኑ እንስሳትን ተንቀሳቃሽ የምድር አራዊትን እንደ ወገኑ ታውጣ። እንዲሁም ሆነ። እግዚአብሔርም የምድር አራዊትን እንደ ወገኑ አደረገ፣ እንስሳትን እንደ ወገኑ የመንቀሳቀስ እንደ ተንቀሳቃሾችንም እንደ ወገኑ አደረገ። እግዚአብሔር ያ መልካም እንደሆነ አየ አለና ሰውን እንዲህ አለ። እግዚአብሔር አለ ሰው በመልኩ ፈጠረ፣ ከውስጥ ነው ያወጣው። ከማን ውስጥ? ከራሱ ውስጥ መዘዝ አደረገና አወጣው። አንተ ከውሃ ውስጥ አይደለም የወጣኸው፣ ከምድር ላይ አይደለም የበቀልከው። ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችን በምድር ላይ የሚንቀሳቀሱትን ሁሉ በሰማይ ላይ ያሉትን ሁሉ ምን ያድርጉ? ግዙ። ይኸው ልገዛ ነው የተፈጠርከው። እስቲ እኔ ገዢ ነኝ በል እስቲ።
እኔ ገዢ ነኝ።
እስቲ እኔ ገዢ ነኝ በል እስቲ።
እኔ ገዢ ነኝ።
አርደን ትበል እኮ ሰጥቶሃል እኮ። የእኛ ሕዝብ እኮ ብዙ የሚታረድና የሚበላ ነገር አለ፣ ግን ሃይማኖቱ ነው የማያስበላው። ቻይና ጋር ሁሉ ነገር ይበላል።
ነገር ይበላል። የሆነ ዘመን ላይ ነው አሉ ንጉሱ መንግስታቸው ምን አለ? ብሉ አርዳችሁ ይፈልጋችሁ አለ። ራብ ሲበረታ ብሉ። አህያ በሬ አማን አህያ በቅሎ ዛሬ እኛ የምንጸየፈው እነሱ ጋር ጮማ ነው። እነ ጊንጥ እነ እንትን እነ አይጥማ አሩስቶ ናቸው። ኢየሱስ ያድናል። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
ይኸውላችሁ በነገራችሁ ላይ ቃል አውጡ። በኢየሱስም ቃል ይውጣባችሁ።
አሜን።
ቃል እናወጣለን። እስቲ የኔ ቃል ታውቃላችሁ። በዚህ ዓመት አንቺ የተቸገርሽ ጥቅሴ አንቺ የተቸገርሽ በአውሎ ንፋስም የተናወጥሽ ያልተጽናናሽ እነሆ ምድርሽ እነሆ ኮረብቶችሽን ሸላልሜ እነሆ ድንጋዮችሽን ሸላልሜ በሰንፔር እመሰርትሻለሁ። ሰንፔር ምንድን ነው? የወርቅ ቁንጮ ሰንፔር የማይነቃነቅ ያኛው መጥቶ ጋሰር የለም፣ ንቅንቅ የለም። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
ለሳቸው እግዚአብሔር እንዲህ አለው፣ እኔ ጋሻ ሆናለሁ። ቃላችሁን እያወጣችሁ አውሩ፣ ከእግዚአብሔር ጋር አውሩ። እኔ ሁል ጊዜ ነው የማወራው። አንቺ የተቸገርሽ በምን የተቸገርኩ? ችግረኛና ድሃ ይለያያል። ቃል ሲመጣልኝ ይሄ ወንበር የለም። ቃል ሲመጣልኝ ይሄ የለም የለም። ይሄ ምንጣፍ የምገዛበት ድንቡሎ የለኝም። ድንቡሎ እሺ፣ 5 ብር የለኝም። ድንቡሎ አሰራ 5 ብር ካዝና ቤተክርስቲያን ባዶ ነበር። ምን ነው ጠፋ የሚወርዳ ብቅ ስል እየጸለይኩ ነው። እነዚህ መግዣ አንዱ ሲመጣ ጓደኛዬ ሲመጣ እንዴት ነው church? 50 ብር እፈልጋለሁ። 12 ግዛ፣ 10 ግዛ። እሺ ይችላል። አንዱ ሲመጣ ባለቤቴ ዝሪ፣ ምንም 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 መጮህ የለም። እፍን አድርገሽ አውጥተሽ ዝሪ። ያማል። በኩር ስትዘራ ያማል። ኢየሱስ ያድናል።
አሜን።
ቃል አለ። እስኪ ቃል አለ ይበሉ እስኪ።
ቃል አለ።
ቃል ካለ አንተ ድል ነሺ ነህ። አሜን።
አሜን።
በአንተ ያለው ከሁሉ ይበልጣል።
አሜን።
ውሃን አያችኋት? ስታዝዝ እንደ ወገኑ አስቀመጠች የሚለው መጽሐፍ። ደግማችሁ አንብቡት። አንድ ቀን አንብባችሁ አትለፉ። ደግማችሁ ደግማችሁ አንብቡት። እግዚአብሔር ውሃይቱን ባረከ ይላል። ብዙ ተባዙ፣ ባህርን ሙሏት። ገና አልሞላም ማለት ነው። የእኛ ሀገር ውቅያኖስ እኮ አልሞላም ገና። ገና ውሃዎች በአሳ በፍጥረታት ሁሉ ይሞላል ገና ማለት ነው። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
ኢየሱስ ያድናል በሉ።
ኢየሱስ ያድናል።
እግዚአብሔር ማለት ሰውን በመልካችን በምሳሌያችን እንፍጠር፣ የባህር ዓሦችን፣ የሰማይ ወፎችን፣ እንስሳትን፣ በምድር ላይ የሚንቀሳቀሱ ሁሉ ግዙ። እግዚአብሔርም ሰውን በመልኩ ፈጠረው፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። አዲሱ ሰው ወንድም ሴትም፣ ሴቷ ውስጥ ኢየሱስ አለ፣ ወንድ ውስጥም ኢየሱስ አለ። ይኸው ወንድም ሴትም ነው። ምዕራፍ 2 ላይ ስትመጡስ አዳም ነው የሚለው። በጾታ ስም ሲጠራ ነው የምታዩት። አንብቡት። የት ሴቷ ታዲያ? ሔዋን የለችም። አዳም አቤት አዳም ለእሱ የምትመቸው ረዳት ተፈለገችለት። ከዛ በኋላ እግዚአብሔር ከእንስሳ መሃል እኮ እንዲፈልግ ሰጥቶታል። እንስሳ መሃል እንዲፈልግ አጣ። ለምን? እንዴት አጣ? በእግዚአብሔር መልክ የሆነች አጣ። መልክ ያለባት አጣ። ዛሬ ሰዎች ምን ይላሉ? ትዳር ሲፈልጉ ውስጧን ነው የምፈልገው ይላሉ። እኔ ውጯን ነው የምፈልገው። ቆንጆ፣ በጣም ቆንጆ አልሆነች፣ በጣም አስቀያሚ አልሆነች። አገልጋይ እዛች ጋርም እንዳለ እዛ ጋርም እንዳለ ቆንጆ ሳትነካ እኔ የምፈልጋት አይነት ቆንጆ። አዳም እኮ ከእንስሳ መሃል ሲፈልግ በሬ ሲያይ እሱን አይመስልም። አህያ ሲያይ የአህያ ሴት ሲያይ እሱን አይመስልም። ሲፈልግ ሲፈልግ አጣ። እግዚአብሔር መጣለት። አሁን ትክክል ነው። አሁን ገና አገኘው ልጄ። አሁን በቃ የኔን መልክ ይዟል። አሁን የፈለገው ማን ነው የፈለገው? እኔን ነው የፈለገው። እንደ እኔ አይነት የሆነችው ነው የሚፈልገው። መልክ ያለባትን ነው የፈለገው። አስገኘው። ከጎኗ አጥንት ወሰደ። እንደገና መጣና ምን አለ ይላል? ምን ይላል? ማነው ስም ያወጣላት ለሔዋን? አዳም ራሱ። ለምን እንዴት ከየት ሴት የሚለው ከየት አመጣው? ይኸው ምዕራፍ 1 ውስጡ አለች። ቃሉ በደንብ አንብቡት። ይሄ ሚስጥር የሆነ ትምህርት ነው። ጌታ ይባረክ።
አሜን።
እንጸልያለን። ሃሌሉያ። እንጸልያለን። እስኪ እግዚአብሔር ከእኔ ጋር አለ በሉ እስኪ።
እግዚአብሔር ከኔ ጋር አለ።
እግዚአብሔር ከእኔ ጋር አለ በሉ እስኪ።
እግዚአብሔር ከኔ ጋር አለ።
አባቶ እናመሰግናለን።
አሜን።
አባቶ እናመሰግናለን። እዚህ ቦታ ላይ አንተን ፈልገው መጥተዋል። በጌታ በኢየሱስ ስም ከዛሬ ጀምሮ ነገራቸው መለቀቅ ጀምሯል።
አሜን።
ነገሬ በሉ እስኪ።
ነገሬ መለቀቅ ጀምሯል።
መለቀቅ ጀምሯል በሉ እስኪ። በኢየሱስ ስም መለቀቅ ጀምሯል።
አሜን።
እንደ እግዚአብሔር መልክ የሆነ የእግዚአብሔር ፈቃድ ያለበት የእግዚአብሔር እጅ ያለበት በረከት ወደ እናንተ በኢየሱስ ስም አዝዣለሁ።
አሜን። አሜን። አሜን።
አሜን።
በኢየሱስ ስም አዝዣለሁ።
አሜን።
ጠላታችሁ ከዙሪያችሁ የሚቀናቀናችሁ የእናንተን እድገት የማይሻ በኢየሱስ ስም የተጠረገ ይሁን።
አሜን።
በኢየሱስ ስም የተጠረገ ይሁን።
አሜን።
ከዙሪያችሁ የተመታ ይሁን።
አሜን።
ጌታ ሆይ እናመሰግንሃለን።
አሜን።
ይህን ጊዜ ባርክልን።
አሜን።
ይህ ቃል ያንተ ቃል ነው።
አሜን።
መንፈስ ቅዱስ እንደሚገባቸው ስላስተማርካቸው አመሰግንሃለሁ።
አሜን።
ስላስተማርከን እናመሰግንሃለን።
አሜን።
ክብር ላንተ ይሁን በኢየሱስ ስም።
አሜን። አሜን።
እስቲ እኔ ገዢ ነኝ በሉ እስቲ።
እኔ ገዢ ነኝ።